ጤና ይስጥልን ውድ የራራ ሚዲያ ተከታታዮች፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። በትግራይ ስለሚገኙ ወታደሮች እንዲሁም በትግራይ ሴቶች ላይ ስለደረሱት በደልና አሰቃቂ ድርጊቶችም አዳዲስ መረጃዎችን ይዘንላችሁ ቀርበናል። መረጃዎቹን የማቀርብላችሁ ናርዶስ ዮሴፍ ነኝ። ራራ ሚዲያን like፣ subscribe እና share በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። በትግራይ ወታደሮች ሰብአዊ እርዳታ ማስተጓጎላቸውን አሜሪካ አወገዘች። በኢትዮጵያ ወታደሮች የሰብአዊ እርዳታ በአንዳንድ የትግራይ አካባቢዎች እንዳይደርስ ያደረጉባቸው የተረጋገጡ ማስተጓጎሎች እየጨመሩ መምጣታቸው እንደሚያሳስባት አሜሪካ አስታውቃለች። የአውሮፓ ሕብረት ወታደራዊ ኃይሎች የሰብአዊ እርዳታን ለማስተጓጎላቸው ከተባበሩት መንግስታት ድርጅት ማረጋገጫ መገኘቱን በመግለጽ ድርጊቱን ኮንኖ ነበር። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባወጡት መግለጫ ይህ ተቀባይነት የሌለው ባህሪ አፋጣኝ የሰብአዊ እርዳታ የሚያስፈልጋቸው 5.2 ሚሊዮን ሰዎችን ለበለጠ አደጋ ያጋልጣል ሲሉ አስጠንቅቀዋል። የውጭ ጉዳይ ሚኒስትሩ የኤርትራና የኢትዮጵያ መንግስታት በትግራይ የሚገኙ ወታደሮቻቸው ይህን የሚወገዝ ተግባር እንዲያቆሙ አስፈላጊ የሆኑ እርምጃዎችን ሁሉ እንዲወስዱ አሜሪካ ጥሪ ታቀርባለች ብለዋል። የአውሮፓ ህብረትም ባወጣው መግለጫ ወታደራዊ ኃይሎች የሰብአዊ እርዳታን ለማስተጓጎላቸው ከተባበሩት መንግስታት ድርጅት ማረጋገጫ መገኘቱን በመግለጽ ድርጊቱን ኮንኖ ነበር። የወታደራዊ ኃይሎች ክልከላ የሰብአዊ ቀውስ እጅግ የከፋ ደረጃ ላይ በደረሰባቸው ገጠራማ አካባቢዎች እርዳታ የማድረስ አቅምን በእጅጉ እያደናቀፈ ነው ያለው የአውሮፓ ህብረት በትንሹ 5.2 ሚሊዮን ሰዎች አስቸኳይ የምግብ እርዳታ ጠባቂ መሆናቸውን ገልጾ ነበር። የአውሮፓ ህብረት በውጭ ግንኙነት ኃላፊው ጆሴፍ ቦሬል እና የቀውስ አስተዳደር ኮሚሽነሩ ያኔዝ ሌናርቺች በኩል እንዲሁም አሜሪካ በውጭ ጉዳይ ሚኒስትሯ አንቶኒ ብሊንከን አማካኝነት ባወጧቸው መግለጫዎች የኤርትራ ወታደሮች ከትግራይ ለቀው እንዲወጡ በድጋሚ ጠይቀዋል። የኤርትራ ወታደሮች በትግራይ አሁንም መገኘት የኢትዮጵያን መረጋጋትና ብሔራዊ አንድነት ጥያቄ ላይ ይጥላል ያሉት የአሜሪካ ውጭ ጉዳይ ሚኒስትር ይህንኑ ተግባራዊ ለማድረግ ከዚህ ቀደም ሁለቱ ሀገሮች በተደጋጋሚ ቃል ገብተው የነበረ ቢሆንም ለተግባራዊነቱ ምንም እንቅስቃሴ አላየንም ሲሉ ወቅሰዋል። ከ6 ወራት በላይ ባስቆጠረው የትግራይ ጦርነት እጃቸው ያለበት ወገኖች ለሰላማዊ ሰዎች ደህንነት ጥበቃ፣ ሁሉንም ግጭት በአፋጣኝ ለማቆም፣ ለተቸገሩ የሰብአዊ እርዳታ ለማድረስ የሚፈቅዱትን ጨምሮ በዓለም አቀፍ የሰብአዊ ሕግጋት ውስጥ የሚገኙ ግዴታዎቻቸውን እንዲወጡ ጠይቀዋል። አንቶኒ ብሊንከን በውጭ ጉዳይ መስሪያ ቤቱ በኩል ባወጡት መግለጫ እንዳሉት የኢትዮጵያ መንግስት በዚህ ረገድ ለግብረሰናይ ድርጅቶች ሙሉና ያልተገደበ እንቅስቃሴ አሁኑኑ በማመቻቸት ግንባር ቀደም ሚና መጫወት አለበት ብለዋል። በትግራይ የሚገኙ የታጠቁ ኃይሎች በሰላማዊ ሰዎች ላይ ጾታዊ ጥቃት፣ ሌሎች የሰብአዊ መብት ጥሰቶችና ጭካኔዎች ለመፈጸማቸው በርካታ ተአማኒ መረጃ መኖሩን የገለጹት ውጭ ጉዳይ ሚኒስትሩ በተለይ በኤርትራ ወታደሮችና በአማራ ክልል ኃይሎች ተፈጽመዋል ያሏቸውን አስከፊ ብለዋቸዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ለተፈጸሙ ግፎች ኃላፊነት ያለባቸውን ተጠያቂ ሊያደርጉ ይገባል ብለዋል። የኢትዮጵያ መንግስት የአማራ ክልል ኃይሎችን ከትግራይ እንዲያስወጣ፣ የምዕራባዊ ትግራይ ቁጥጥር በትክክል አብርሃም በላይ ወደሚመሩት ጊዜያዊ አስተዳደር መመለሱን እንዲያረጋግጥ ጭምር ጠይቀዋል። ትግራይ ውስጥ የወሲብ ጥቃት ሰለባ የሆኑ ሴቶችና ልጃገረዶች። ለስብሰባው የቀረበው ማብራሪያ በኢትዮጵያ ሰሜን ክፍል በሚገኘው ትግራይ ጦርነት እየተካሄደ ነው። ሴቶችና ልጃገረዶች የጥቃት ሰለባ ሆነዋል። መገናኛ ብዙሃን ባልነበረበት ሁኔታ ዓለም ምን ያህል የጭካኔ ተግባር እንደሚፈጽም ለመገንዘብ የቻለው ገና አሁን ነው ይላል።
በትግራይ ሴቶች ላይ የሚፈጸመው የተቀነባበረ የወሲብ ጥቃት ሆን ተብሎ ለጦርነት መሳሪያነት የሚደረግ ነው የሚለው ስብሰባው ሲጀመር የቀረበው ማብራሪያ የጾታዊ ጥቃት ሰለባ የሆኑትን ሴቶችና ልጃገረዶች ለማከም የሚችል ሆስፒታል አንድ ብቻ መሆኑን ይጠቁማል። ትግራይ ውስጥ በሚፈጸሙ ጥቃቶች ምክንያት በብዙ ሺዎች የሚቆጠር ሕይወት መጥፋቱን፣ በመቶ ሺዎች የሚቆጠሩ ደግሞ ከየመኖሪያቸው መፈናቀላቸውን ማብራሪያው ይናገራል። ስብሰባው የተጀመረው ከትግራይ በቀረበ የቪዲዮ ምስል ሲሆን የወሲብ ጥቃት እንደተፈጸመባት የምትናገር ሴት ደርሶብኛል የምትለውን በደል ትገልጻለች። ስሟና ያለችበት ቦታ ለደህንነቷ ሲባል እንደማይገለጽ ተነግሯል። እዚህ የመጣሁት በነበርንበት ቦታ ተኩስ ስለነበር ከተኩሱ ለመሸሽ ነው። አምስት ሆነን ነው ሸሽተን የመጣ ነው። መንገድ ላይ ትልልቅ ወንዞች ስለነበሩ እዛ ስንደርስ ኑና ውሃ ጠጡ አሉን። አንጠጣም አልናቸው። በሉ ወደዛ እንሂድና ምግብ ብሉ አሉን። እኛ ደግሞ አንበላም አልን። ከዛ ለምን አትበሉም አትጠጡም ብለው በዱላ ደበደቡን። እኔን እግሬ ላይ በእሳት አቃጥለው ደፈሩኝ። ከአምስታችን አንዷ ነፍሰ ጡር ነበረች፣ ሌላዋ ደግሞ የልጅ እናት ናትና እነሱን አልነኳቸውም። እኛን ሁለታችንን ግን ደፈሩን። የያዙንና የደፈሩን የታጠቁ ሰዎች ናቸው ትላለች። አፈርማ ቀለም ያለው የደንብ ልብስ የለበሱ እንደሆኑና አብዛኞቹ አማርኛ እንደሚናገሩ የተወሰኑ ሲቪሎችም እንደነበሩ የተናገረችው የወሲብ ጥቃት ሰለባ የሆነችው ሴት ተመርምራ መጸነሷ እንደተነገራት ገልጻለች። በግጭት ወቅት የሚፈጸሙ የወሲብ ጥቃቶችን ጉዳይ የሚከታተሉት የተባበሩት መንግስታት ድርጅት ዋና ጸሐፊ ልዩ ተወካይ ፕራሚላ ፓተን ትግራይ ውስጥ በሚካሄደው ጦርነት እንደ አውሮፓውያን አቆጣጠር ካለፈው ህዳር 22 አንስቶ በሴቶች ላይ ተፈጽሟል ስላሉት አስከፊ የወሲብ ጥቃት ሲከታተሉ መቆየታቸውን ገልጸዋል። ከግጭት ሁኔታ ጋር የተያያዙ የወሲብ ጥቃቶች ባለፈው የታሪክ ምዕራፍ ተዘግተው መቅረት ያለባቸው ሆኖ ሳለ አለመታደል ሆኖ እንደገና ርዕሰ ዜናዎች በሆኑበት ወቅት ነው የተገናኘ ነው። በሰሜኑ ተራራማው ትግራይ በሴቶችና በልጃገረዶች ላይ ለማመን የሚያዳግት የጭካኔ ተግባር የታከለበት የወሲብ ጥቃት እየተፈጸመ ነው። በተናጠልና በህብረት እየተፈራረቁ የወሲብ ጥቃት የተፈጸመባቸውን ሴቶች የጤና ሰራተኞች በየዕለቱ እየመዘገቡ ነው። ከተለያዩ ታማኒ ምንጮች የሚደርሱን ዘገባዎች መሰረት በሴቶችና በልጃገረዶች ላይ የሚፈጸሙት ጭካኔ የተሞላባቸው ዘግናኝ ምስሎች ዓለምን አስደንግጠዋል። አንዳንድ ተጎጂዎች በ21ኛው ምዕተ ዓመት በሴቶችና በልጃገረዶች አካላት ላይ የሚፈጸመው ጦርነት ምን ያክል አስከፊና ጭካኔ የተሞላበት እንደሆነ አሳይተዋል ብለዋል። ፕራሚላ ፓተን አያይዘውም ከቅርብ ጊዜያት ወዲህ ተጨማሪ የረድኤት ሰራተኞች፣ ሁኔታውን የሚያጠኑ ቡድኖችና ጋዜጠኞች ትግራይ ውስጥ መግባት በመጀመራቸው ዘግናኝ የወሲብ ጥቃቶች ወሬዎች እየወጡ መሆናቸውን ጠቁመዋል። ወታደሮች ሴቶችንና ልጃገረዶችን ለቀናት ያክል አግተው በተደጋጋሚ እንደሚፈራረቁባቸው፣ እርጉዝ ሴቶችን ሳይቀር እንደሚደፍሩ፣ እናቶቻቸው፣ ልጆቻቸው፣ ሚስቶቻቸውና እህቶቻቸው በአስከፊ ሁኔታ ሲደፈሩ ቤተሰቦቻቸው እንዲመለከቱ እንደሚያስገድዷቸው የሚገልጹ ዘገባዎች እየወጡ ነው። በእርግጥ የግንኙነቱ መስመሮች በመዘጋታቸው ለመድረስ አስቸጋሪ በመሆኑና የጸጥታ ስጋትም ስላለ የተባበሩት መንግስታት ድርጅት እነዚህን ዘገባዎች በራሱ ለማረጋገጥ አልቻለም። ነገር ግን በእኔ እምነት ጭካኔ የተሞላባቸው ዘግናኝ የወሲብ ጥቃቶች እንደሚፈጸሙ ከተለያዩ አቅጣጫዎች እየተሰሙ ባሉበት በአሁኑ ወቅት እስከሚረጋገጥ ድረስ ዝም ብለን አናይም። ምናልባትም እነዚህ ጥቃቶች በጣም ጥቂቶቹ ሊሆኑ ይችላሉና ሲሉ ተናግረዋል። እነዚህ ተጎጂዎች የሚታከሙባቸውና የሚጠለሉባቸው ቦታዎችም ኢላማ እንደሚደረጉ፣ በጤና ሰራተኞችና ስለ ወሲብ ጥቃቶች በሚዘግቡ ጋዜጠኞች ላይ ዛቻዎች እንደሚደርሱም ተአማኒ ዘገባዎች እየገለጹ ነው ብለዋል ፕራሚላ ፓተን። ትግራይ ውስጥ የሚካሄደው ጦርነት እንዳላበቃ ግልጽ ነው ብለዋል ፕራሚላ ፓተን የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነርና የኢትዮጵያ የሰብአዊ መብት ኮሚሽን በህብረት እንዲያካሂዱት የታቀደው የሰብአዊ መብቶች ጥሰት ምርመራ በፍጥነት እንዲካሄድ ማድረግ እጅግ አስፈላጊ ነው ብለዋል። የጥምረቱ መርማሪ ቡድን በፍጥነት ወደ ቦታው ተልኮ በመላ የክልሉ ቦታዎች ያለ ገደብ መድረስ እንዲችል እንዲደረግም ፓተን ጠይቀዋል። ከግጭት ጋር የተያያዘ የወሲብ ጥቃትን ለመከላከል የተባበረ ጥረት ከመላ የዓለም ማህበረሰብ ዘላቂ የፖለቲካና የገንዘብ ድጋፍን እንደሚጠይቅ ፓርሚላ ፓተን አሳስበዋል። ፋናይ ሰለሞን የትግራይ ዲያስፖራ አባል ናቸው። የወሲብ ጥቃት የተፈጸመባቸውን ሴቶች መቀለ ውስጥ በመንከባከብ ላይ ያለውን ማዕከል ለመመስረት የተደረገውን ጥረት ከሌሎች ጋር ሆነው የመሩ መሆናቸውን በዚሁ የውይይት መድረክ ላይ ተገልጿል። ፋናይ ሰለሞን ስብሰባው ላይ ባደረጉት ንግግር ትግራይ ውስጥ ያለው ሁኔታ እጅግ አስከፊ ነው፣ ከቁጥጥር ውጪ የመሆን ደረጃ ላይ ደርሷል ብለዋል። በሴቶች ላይ ይፈጸማል ያሉት በደልንም ዘርዝረዋል። የትግራይ ሴቶች በአሁኑ ወቅት የሚያስደነግጥ አይነት የወሲብ ጥቃት እየተፈጸመባቸው ነው። እኔ እንደሚመስለኝ ይህ የሚደረገው ሆን ተብሎ የትግራይ ሴቶችን ለመጉዳት፣ ክልሉን ለአሁኑ ብቻ ሳይሆን ከትውልድ ትውልድም ለማናጋት ነው። በአሁኑ ወቅት ትግራይ ውስጥ ሴቶችንና ልጃገረዶችን ከገጠሟቸው አበይት ችግሮች አንዱ የሰብአዊ መብት በደል ነው። በአሁኑ ወቅት ሴቶች ከመደፈር ሊያመልጡ የሚችሉበት ቦታ የለም። በቤታቸው፣ በሰፈራቸው፣ በስራ ቦታቸውና ለገበያ በሚሄዱበት ወቅት የወሲብ ጥቃት ይፈጸምባቸዋል ሲሉ ተናግረዋል። ፋናይ ሰለሞን የትግራይ ሴቶች ሲደፈሩም በምን መልክ እንደሆነ አብራርተዋል። አንዲት ሴት ወታደሮች ለቀናት ያክል እየተፈራረቁ ሲደፍሯት ከቆዩ በኋላ በካለ ብረት ጉዳት እንዳደረሱባት ገልጻለች። ይህን ሲያደርጉ ደግሞ ለወደፊቱ ልጆች እንዳትወልጂ ነው ይህን የምናደርገው። ማንኛውም የትግራይ ሴት አድገው የሚዋጉን ጠላቶችን እንዳትወልድ ለማረጋገጥ ነው እንዳሏት ገልጻለች። ሌሎች ሴቶች ደግሞ የመደፈር ሰቆቃ ከተፈጸመባቸው በኋላ ለቀናት ያህል ሕክምና እንዳያገኙ እንደተከለከሉ ተናግረዋል። ዓላማው በኤችአይቪ እንዲያዙ ነው። ወታደሮቹ እነሱን ለመድፈር የተመረጡት ኤድስ ስላለባቸው እንደሆነ፣ እነሱን አስይዘው ሴቶች ደግሞ መላ ማህበረሰቡን ኤድስ እንዲያስይዙ ሆን ብለን ነው እንዳሏቸው፣ ዋናው ነገር ግን ጤናማ ልጆች እንዳይወልዱ ለማድረግ መሆኑን እንደነገሯቸው የተደፈሩ ሴቶች ጠቁመዋል ሲሉ ተናግረዋል። ፋናዬ ሌሎች የወሲብ ጥቃት ሰለባ የሆኑ ሴቶች ደግሞ የወሲብ ጥቃት በሚፈጽሙባቸው ወቅት ከትግራይነት ደምሽን ለማጽዳት ነው እንደሚሏቸው መናገራቸውን ፋናዬ ሰለሞን ጠቁመዋል። በቡድን የጾታ ጥቃት የተፈጸመባቸው ሴቶች በአሁኑ ወቅት ሽባ ሆነው መንቀሳቀስ አይችሉም፣ የማህፀን መገልበጥ ችግርም ደርሶባቸዋል ብለዋል ፋናዬ ሰለሞን። ወታደሮቹ ጠልፈው የወሰዷቸውና እዚያው የቀሩ ብዙ ሴቶች እንዳሉ፣ ነገር ግን ማንም እንደማይደርስባቸው ሴቶቹ መናገራቸውን፣ ብዙ የተደፈሩ ነገር ግን በወታደሮቹ ይደርስብናል በሚሉት ዛቻ ምክንያት ለመናገር ያልቻሉ ሴቶች መኖራቸውንም ፋናዬ ሰለሞን በስብሰባው ላይ ተናግረዋል። በአሁኑ ወቅት ትግራይ ውስጥ ሕግና ስርዓት የለም የሚሉት ተጎጂዎች ችግራቸውን ሊያመለክቱ የሚችሉበት ክፍል እንደሌለና ሕክምና ለማግኘት ሲሄዱ ብቻ እንደሚናገሩ ፋናዬ ገልጸዋል። ወታደሮቹ ሴቶቹን ከቤታቸውና ከተለያዩ ቦታዎች እንደሚወስዷቸውና ልጆቻቸው ብቻቸውን ተጥለው እንደሚቀሩም ፋናዬ ሰለሞን ለተሰብሳቢዎቹ አስረድተዋል። ኬር የሚባለው የረድኤት ድርጅት የኢትዮጵያ ስራ አስኪያጅ ኤስተር ዋትስ ደግሞ ትግራይ ውስጥ የረድኤት ስራዎችን ለማከናወን ይገጥማሉ ስላሏቸው ችግሮች ተናግረዋል። በአሁኑ ወቅት ትግራይ ውስጥ ስንንቀሳቀስ አራት ወይም አምስት አበይት ተግዳሮቶች ይገጥሙናል። አንደኛውና ዋነኛው ተደራሽነት ነው። ተደራሽነት አለን፣ መስራት እንችላለን።
ሆኖም ትልቅ ተግዳሮት ነው። በአሁኑ ወቅት ትግራይ ውስጥ እስከ አምስት የሚደርሱ የተለያዩ ወታደራዊ ክፍሎች አሉ። ስለሆነም ሁኔታዎች በምትሰራበት አካባቢ ይወሰናሉ። በአንዳንድ ቦታዎች ከሁለት ወይም ከሶስት ወታደራዊ አዛዦች ጋር ለመነጋገር ትገደዳለህ። ተደራሽነት ለማግኘት የመደራደሩ ጉዳይ ከወታደራዊ አዛዦቹ ጋር ባለ ግንኙነት ሊወሰን ይችላል። የስልክ መስመር ስለማይኖር መረጃ የማግኘትና የግንኙነት ችግርም አለ። የየዕለቱ የጸጥታ ሁኔታን አስመልክቶ መረጃ ማግኘት ከባድ ነው። ስለሆነም ዋናው ነጥብ የሚሆነው ገደብ አልባ ተደራሽነት ማግኘት ነው ይላሉ ኤስተር። ሁለተኛው ደግሞ ትግራይ ውስጥ ብቻ ሳይሆን በሌሎች የኢትዮጵያ ክፍሎችም ረድኤት የሚያስፈልጋቸው ብዙ መሆናቸውን የጠቆሙት ዋትስ የተገኘው ገንዘብ እጅግ አነስተኛ መሆኑንና የሚፈለገውን ያክል ገንዘብ የማግኘት ችግር መኖሩን ገልጸዋል። ኤስተር ዋትስ አያይዘውም የክልሉ የጤና ጥበቃ ስርዓት አለበት ስላሉት ሁኔታ አብራርተዋል። የጤና ጥበቃው ስርዓት ወድሟል። በተለይም በገጠሮች አካባቢ 21 ወረዳዎች ውስጥ እየሰራን ነው። ጥናት እያካሄድን ነው። ሴቶችንና ልጃገረዶችን አነጋግረናል። እናም በእነዚህ ቦታዎች የነበረው የጤና ስርዓት አሁን የለም። የጤና ማዕከላት የሉም። መድኃኒት የለም። የጤና ሰራተኞችም የሉም። የግል ደህንነትን በሚመለከት ከፍተኛ ስጋት አለ። ስለሆነም የጤናው ስርዓት በቦታው እንዲመለስ ያስፈልጋል። አራተኛው የመሰረታዊ አገልግሎት ጉዳይ ነው ይላሉ ዋትስ። አራተኛው የመሰረታዊ አገልግሎቶች መመለስ ጉዳይ ነው። የኤሌክትሪክ፣ የመብራትንና የባንክ አገልግሎቶች ችግር መፈታት ይኖርበታል። ትግራይ ውስጥ እንሰራ በነበርንበት ወቅት በጣም ሰፊ የሆነ ፕሮግራም ነበረን። የመንደሮች ቁጠባና የብድር ማህበራት በምንለው መርሃ ግብር መሰረት ከብዙ ሴቶች ጋር እንሰራ ነበር። አሁን ታዲያ ብዙዎቹ የነበራቸውን ንብረት ሁሉ አጥተዋል ሲሉ ይናገራሉ። ባንክ የነበራቸውን ገንዘብም ለማውጣት አልቻሉም። ክፍት ባንክ ካለም የኪሎ ሜትሮች ያክል ርቀት ያለው ሰልፍ ይኖራል። ስለሆነም የመሰረታዊ አገልግሎቶች ወደ ድሮ ይዞታቸው መመለስ ጉዳይ ወሳኝ ነው። የሴቶች በውሳኔ ሰጭነት ቦታ አለመኖርም ትልቅ ችግር ነው ሲሉም አብራርተዋል። በመጨረሻም በትግራይ ያለውን ችግር ለማቃለል ተጠያቂነት ወሳኝ መሆኑን ዋትስ አስገንዝበዋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር እና የኢትዮጵያ የሰብአዊ መብቶች ኮሚሽን ተባብረው ምርመራ እንዲያካሂዱ መወሰኑ መልካም ነው ብለው እንደሚያስቡ የገለጹት ኤስተር ዋትስ አሁን የሚያስፈልገው የሀቆቹ መውጣት መሆኑን ተናግረዋል። ለውጥ የሚፈለግ ከሆነ የሚገኙት ሀቆች በይፋ መገለጽ እንዳለባቸው መክረው የጭካኔ ተግባሮች የፈጸሙ ሁሉ ተጠያቂ መሆንና ፍርድ ቤት መቅረብ እንዳለባቸው አሳስበዋል። የተባበሩት መንግስታት ድርጅትና የኢትዮጵያ መንግስት ቁርጠኛነትን ማየት እንደሚፈልጉም የኬር ኢትዮጵያ ዋና ስራ አስኪያጅ ኤስተር ዋትስ አስገንዝበዋል። የኢትዮጵያ መንግስት በበኩሉ የወሲብ ጥቃቶችን ባካተቱ የሰብአዊ መብቶች ጥሰቶች ላይ ምርመራ አካሂዳለሁ፣ ተጠያቂነት እንዲኖርም አደርጋለሁ ማለቱ የሚታወቅ ነው። ሰብአዊ ረድኤት እያደረገ መሆኑንም ገልጾ በትግራይና ከዚያም አልፎ የሚያስፈልገውን ረድኤት ለማሟላት ዓለም አቀፍ ማህበረሰብ የረድኤት ጥረቱን እንዲያፋጥን ጥሪ አድርጓል። በዚሁ ቅንብር ላይ ለተነሱት ነጥቦች ከመንግስት ባለስልጣናት ምላሽ ለማግኘት ቪኦኤ ያደረኩት ጥረት አልተሳካም ሲል ዘግቧል። ውድ የራራ ሚዲያ ተከታታዮች፣ መረጃዎቻችን እነዚህን ይመስሉ ነበረ። አዳዲስ መረጃዎችን ይዘን እንመለሳለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።